ክፍል 2 ይቀጥላል። ቀጣዩ ትምህርታችን አዛምድ ነው። ትምህርቱን በስነ ስርዓት ተከታተሉ።
ጻፉ። ፊደሎችን ደጋግማችሁ ጻፉ ይላል። የተሰጠን ሰንጠረዥ አለ። በዛ ሰንጠረዥ መሰረት እዛ ሰንጠረዥ ላይ ፊደሎች ተቀምጠውልናል። ክፍት ቦታዎች አሉ። በዛ ክፍት ቦታ ላይ ፊደሎችን ደጋግመን እንጽፋለን ማለት ነው። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ቀን ወደ ታች ቀ ቀ ቀ ቀ፣ ቁን ወደ ታች ቁ ቁ ቁ። እንደዚህ እያልን እስከ መጨረሻው ደጋግመን በጥንቃቄ ከመስመር ሳንወጣ እንጽፋለን ማለት ነው። ወላጆች በጥንቃቄ መጻፋቸውን ከመስመር ሳይወጡ መጻፋቸውን ይከታተሏቸው። ከስር ስሙን ጻፉ ይላል። የስዕሉን ስም ማለት ነው። ከስር ስዕሎች ተደርድረው ተቀምጠውልናል። ከአጠገቡ ክፍት ቦታዎች አሉ። የስዕሎችን ስም ጻፉ ተብሏል። ስለዚህ የስዕሎችን ስም ስንጽፍ በጥንቃቄ መስራት አለብን። ይህንን ሲሰሩ ወላጆች በትክክል ይከታተሏቸው። የመጀመሪያው ስዕል ቀበቶ ነው። ቀ ቀበቶ፣ ቀበቶን ቀበቶ ብለው መጻፍ አለባቸው። የሚቀጥለው ቁራ። እንደዚህ እያሉ ስዕሎችን በደንብ እያዩ ስያሜያቸውን እንዲጽፉ ያግዟቸው። የሚቀጥለው መልመጃ በግራ በኩል ስዕሎች አሉን፣ በቀኝ በኩል ስያሜዎች ተቀምጠዋል። ስዕሉን ከስሙ ጋር አዛምዱ ይላል። ስዕሉን ከስሙ ጋር አዛምዱ። ስዕሉ የተቀመጠው በቁጥር ነው። ስያሜው አጠገብ ክፍት ቦታ አለ። በተቀመጠልን ክፍት ቦታ ላይ ቁጥሩን ወስደን እናስቀምጣለን ማለት ነው። ቁጥሩን ወስደን እናስቀምጣለን። ለምሳሌ የመጀመሪያው ስያሜ ቅጠል ይላል። ቅጠል የተቀመጠው በግራ በኩል የተቀመጠው ስዕል 3 ቁጥር ላይ ነው። ስለዚህ 3 ቁጥርን ወስደን ምን እናደርጋለን? ቅጠል ላይ እናስቀምጣለን ማለት ነው። በዚህ መሰረት ስዕሉን እያዩ ቁጥሩን ወስደው በስያሜው አጠገብ እንዲያስቀምጡ ያግዟቸው። የመጀመሪያው ስዕል ቀበሮ፣ ቄስ፣ ቅጠል፣ ቂጣ፣ ቆሎ፣ ቃሪያ፣ ቁራ። እነዚህን ስዕሎች ወስደን ከስዕሉ ስያሜ ጋር እናዛምዳለን ማለት ነው። የምናዛምደው በመስመር ሳይሆን በቁጥር ነው። ቁጥሩን ወስደን እዛ ጋር እናስቀምጣለን። የመጀመሪያው ቅጠል ነው። ቅጠል ያለው ቁጥር 3 ቁጥር ላይ ነው። ስለዚህ 3 ቁጥርን ወስደን ቅጠል ጋር እናስቀምጣለን። በዚህ መሰረት ሁሉንም እንዲሰሩ ተከታተሏቸው። እሺ፣ ወደሚቀጥለው መልመጃ እንሻገር። ልዩ የሆነውን አክብቡ ይላል። ልዩ የሆነውን አክብቡ። ቀ፣ ቁ፣ ቢ፣ ቃ፣ ቄ፣ ቅ፣ ቆ። በቀ ዝርያ ውስጥ ካለ ዝርያው የገባ ፊደል አለ። ያ ፊደል ማን ነው? ቢ። ጎበዞች። ቢን ምን እናደርጋለን? እናከባለን ማለት ነው። ሁለተኛው ተ፣ ቱ፣ ቺ፣ ታ፣ ቴ፣ ት፣ ቶ። በተ ዝርያ ውስጥ ያለ ዝርያው የገባው ፊደል ማን ነው? ቺ። ቺን ምን እናደርጋለን? እናከባለን። በዚህ መሰረት የበንም የቸንም ዝርያ በደንብ ካየን በኋላ ያለ ዝርያቸው የገቡትን ምን እናደርጋለን? እናከባለን ማለት ነው። የስዕሉን ስያሜ የመጀመሪያ ፊደል ጻፉ ይላል ከስር ያለው። የስዕሉን ስያሜ የመጀመሪያ ፊደል ጻፉ። ስዕሎቹን ልንገራችሁ። በግራ በኩል ያለውን ቂጣ፣ ቆሎ፣ ቅጠል፣ ቄስ። በቀኝ በኩል ክፍት ቦታ ተቀምጧል። የመጀመሪያው ስዕል ቂጣ ነው። ስለዚህ የቂጣ የመጀመሪያ ፊደል ማን ነው? ቂ። ቂን እንጽፋለን። የቆሎ የመጀመሪያ ፊደል፣ የቅጠል የመጀመሪያ ፊደል፣ የቄስ የመጀመሪያ ፊደል። በዚህ መሰረት ምን እናደርጋለን? ፊደሎችን እናስቀምጣለን ማለት ነው። በደንብ እያያችሁት ነው ልጆች ፊልሙን። እሺ ወላጆች በትክክል መስራታቸውን ይከታተሏቸው። እሺ ወላጆች ወደሚቀጥለው የመጨረሻው መልመጃ እንሄዳለን። የሚቀጥለው የመጨረሻ መልመጃ ወረቀትና እርሳስ መስጠታችሁን እንዳትዘነጉ።
ክፍል 3 ይቀጥላል። ክፍል 3 ይቀጥላል።